جميل الذكر والعمل، ودع هواك ولا تغتر بالأمل، كن في الحياة جميل الذكر والعمل.
ክቡራን ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ኢንሻአላህ ቅድም ከረፍት በፊት አንስተናቸው የነበረውን የአላህ ስብሓነሁ ወተዓላ ቃል የሆነውን ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም የሚለውን በአቡ ያሲር ትንታኔ አድርጎልን ነበረ። እንደዚሁም ደግሞ አንድ ሰው እንዴት ነው ራሱን ማዳን የሚችለው የሚለውንም አይተናል። ኢንሻአላህ አሁን ደግሞ ከረፍት በፊት ጠይቄው የነበረውና አሁን የሚያብራርልን እንዴት ነው አንድ ሰው ቤተሰቡን ከሳት ከጀሃነም ሊያድን የሚችለው የሚለውንና ቀሪ ነጥቦችን እናያለን። አብራችሁን ቆዩ። አቡ ያሲር ቅድም ከረፍት በፊት ጀምረህልን ነበረ። አንድ ሰው ቤተሰቡን፣ ባለቤቱን፣ ልጆቹን እንዴት ነው ከጀሃነም ሊያድን የሚችለው?
ኸይረን፣ በመጀመሪያ ደረጃ እንደው በደንብ ማስተዋል ያለብን ነገር ምንድን ነው? እኛ እንኳን አኺራ ላይ ከፊላችን ጀነት ከፊላችን አላህ ይጠብቀን ጀሃነም መሆን ይቅርና መርሐባ።
ላቋርጥህ ነው እዚህ ይቅርታ፣ አንድ ጊዜ ስልክ አለኝ። አሎ፣ ሰላሙ አለይኩም። አይዋ ሙሐመድ፣ ሰላሙ አለይኩም።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም ሙሐመድ፣ አልሐምዱሊላህ በጣም ደህና ነን።
እንዴት ናችሁ? ደህና ናችሁ?
ያው ፕሮግራማችን እየተከታተልክ ነው። ዛሬ እየተወያየን ያለነው አንድ ሰው ራሱንና ቤተሰቡን እንዴት ከጀሃነም ማዳን ይቻላል የሚል ነው። ኢንሻአላህ ጥያቄ ማስተያየትም ካለህ መድረኩ ክፍት ነው።
እኔ ቅድሚያ ወንድሜን አቡ
አይዋ
አላህ እንኳን ለዚህ ያበቃህ እላለሁ። ፌስቡክ ላይ ያሙታል እያሉ ሲሉ ሰምቼ
አይዋ
በጣም እንደው ወላሂ ልናጣው ነው ብዬ በጣም የዘጋሁበት አጋጣሚ ነበረኝ።
አልሐምዱሊላህ ጠይብ።
ብዙም ዱዓ ያደረጉ ወንድሞቻችን አሉ። በዚህ አጋጣሚ እነሱንም አመሰግናለሁ። እንኳን አላህ አስቻለልን ወንድማችንን።
አይ አልሐምዱሊላህ ጠይብ።
እና የምሰጠው አስተያየት ምንም ከእናንተ የተለየ ባይኖረኝም ብዙ ጊዜ የሰሃቦችን ታሪክ እናወራለን፣ ግን እኛን ተገብነውም እነ ዑመር ረዲየላሁ ዐንሁ ልባቸውን ስለቀየሩ ኢስላምን ስለቀየሩ ልዩነታችን ልብ መቀየርና ልብ መቀየር ይመስለኛል።
አይዋ
እያንዳንዱ ሰው ልቡን ይቀይር። ልቡን ከቀየረ ኢስላምን መቀየር ይችላል፣ ቤተሰቦቹን መቀየር ይችላል ነው የምለው።
ናም
ጀዛኩሙላሁ ኸይረን። ወንድሜን ብቻ ሰላም ልል ነው የደወልኩት እንጂ ሌላም አልነበረም።
ኸይር ኢንሻአላህ።
በዚህ አጋጣሚ ወንድሞች ሁሉ ለአላህ ስንል እንወዳቸዋለን።
አላህ ይውደድህ ወንድም ሙሐመድ።
አላህ እናንተንም እናንተንም የመሰለ ከመጥፎ አላህ ይጠብቅልን እንላለን።
አሚን
አፍሪካ ቲቪንም ጥሩ የሚያስበውንም አላህ ጀነት ይወፍቀው፣ መጥፎ የሚያስበውንም ጥሩ አሳስቦ ወደ ደህናው መንገድ ይምራልን ብለን አላህ እንለምናል
አሚን።
እና ጀዛኩሙላሁ ኸይረን። ሰላም አለይኩም።
ጀዛከላህ ኸይረን ሙሐመድ፣ በጣም ነው የምናመሰግነው። አላህ ይስጥልን። ጀዛከላህ።
ሄሎ።
አይዋ አቡ ያሲር አቋርጬህ ነበረ ሁለት ጊዜ። ራሳችንን ቤተሰቦቻችንን እንዴት እናድን ወደሚለው ነው የምንመለሰው ኢንሻአላህ።
ያው እስቲ ነገሮችን በደንብ እናስተውል በሚል ዙሪያ ነበረ። ከዛ በፊት ወንድሜ ያለው ነገር እጅግ ነክቶኛል።
አይዋ ሙሐመድ።
አዎ ሙሐመድ ጀዛከላህ ወንድማችን ሙሐመድ፣ ሌሎችም ወንድሞች እህቶች፣ አዎ በጣም ታምሜ ነበረ። ቢፈድልላህ አልሐምዱሊላህ የብዙ ወንድሞች የብዙ እህቶች ዱዓን አላህ ስብሐነ ወተዓላ ተቀበለ መሰለኝ፣ ጤና ተመልሷል አልሐምዱሊላህ።
አልሐምዱሊላህ።
ስለዚህ ስለተጨነቃችሁ ዱዓ ስላደረጋችሁ አላህ ምንዳችሁን ይክፈላችሁ፣ አላህ በጀነት ይሰብስበን እላለሁ።
አሚን አሚን ኢንሻአላህ።
እና ምንድነው እንኳን ከፊላችን ጀነት ከፊላችን ወይ የቤተሰባችን አባል የሆነ ሰው ጀሃነም ሆኖ አላህ ይጠብቀንና መራራቅ ይቅርና እዚህ ዱንያ ላይ እንኳ ከቤተሰብ መራራቅ ምን ያህል ይከብዳል።
አላህ
ከባድ ነው።
በጣም
ምን ይባላል? መራረቱል ፊራቅ ይባላል። መለየት ይመራል። አብሮ መሆን ነው የሚያስደስተው። አላህ ስብሓነሁ ወተዓላ ወለዚነ አመኑ ወተበዐቱሁም ዙርየቱሁም ቢኢማንን አልሐቅና ቢሂም ዙርየተሁም ይላል። እነኛ ያመኑ ሰዎችና እንደዚሁም ወተበዐቱሁም ዙርየቱሁም አለ ትውልዶቻቸው ልጆቻቸው በኢማን እነርሱን የተከተሉ ከሆነ አልሐቅና ቢሂም ዙርየተሁም ይላል። ጀነት ላይ እንሰበስባቸዋለን አለ። በኢማን አንድ ካልሆኑስ ይሄ ችግር ነው። ስለዚህ ቤተሰባችንን እኛ በጀነት እንዳይነጠሉን ከፈለግን፣ ልጆቻችን በጀነት እንዳይነጠሉ ከፈለግን ዛሬ በኢስላማዊ ስነ ምግባር ኮትኩተን ልናሳድጋቸው ይገባል። ስለዚህ ባለቤት ያለን ሚስት ያለን ሚስታችንን በኢማን ልንኮተኩት ይገባል። ኃላፊነት የሚሰማው ሰው ለዚህ ቁርአን እንድትቀራ፣ ተፍሲር እንድትቀራ፣ ኪታብ እንድትቀራ፣ ሒጃብ እንድታደርግ፣ ሰውየው ሲሰግድ እንድትሰግድ፣ ሁሉም ነገር ሸሪዓን እንድትጠብቅ፣ ኢስላም ቤት ውስጥ እንዲቋቋም ማድረግ አለብን። ልጆች ከመጡ በኋላ ደግሞ አሁንም ልጆቻችን ከኛ እንዳይነጠሉ በጀነት ልጆቻችንን መንከባከብ አለብን። ሲያጠፉ መቅጣት አለብን። ሰላት ለምሳሌ ሱብሕ ላይ ማለት ነው፣ አቦ ምን አለበት ቢተኙ እንላለን። አዝነንላቸው ማለት ነው። እንዴ ከጀሃነም ነው መጀመሪያ ማትረፍ ያለብን። ቀስቅሰን ስገዱ ማለት አለብን። ነቢ ስ ሰለም ሙሩ አውላደኩም ቢሰላ ነው ያለው፣ ልጆቻችሁን በሰላት እዘዙ ነው ያለው። ለዚህ እንዲለምዱት ለምሳሌ ብዙ ሰዎች ጾም ላይ ልጆቻቸውን አያበረታቱም። ተዩ ትጎጃለሽ ይላል። ነገ ከምትጎዳ ብትለምደው ይሻላል። ስለዚህ አለ ጾም የሚችሉበት ጊዜ አለ። በዛ ጊዜ ማበረታታት አለብን። ቤተሰቦች እንዳሉ የቤተሰቡ አባላት በሙሉ አላህን የሚያስደስት ነገር ላይ እንዲጣዱ፣ አላህን ከሚያስቆጣ ነገር እንዲርቁ ማገዝ አለብን። አላህ ስብሓነሁ ወተዓላ ምን ይላል? ወእሙር አህለከ ቢሰላቲ ወስጠብር ዐለይሃ ነሕኑ ነርዝቁክ አለ። ስለ ሪዝቃቸው ተጨነቅ አይደለም። ናም ስለ ሪዝቃቸው ማሰብ በማሰቡ ብቻ ሰውየው ወንጀሉ ይራገፍለታል፣ ምን ይዤ ልግባ በማለቱ። ግን ከዛ በላይ አንገብጋቢ የሆነው ነገር ወአሙር አህለከ ቢሰላ ይላል። ቤተሰቦችህን በሰላት እዘዝ፣ ልጆችህን ቀስቅስ። ወስጠቢር ዐለይሃ አንድ ዙር ብቻ አይደለም፣ በእሷ ላይም ታገስ ይላል። ነሕኑ ነርዝቁ ካለና ወልዓቂበቱ ልተቅዋ፣ የመጨረሻይቱ አገር አላህን ለሚፈሩ ሰዎች ነው ይላል። መድረኩ የማን ነው? የተቅዋ ነው። የሀብት አይደለም፣ የስልጣን አይደለም። እንደዚህ ነው አላህ ጀለ ወዐላ የሚለው። ስለዚህ ቤተሰባችንን ልጆቻችንን በመልካም ነገር ላይ በማሳተፍ ከመጥፎ ነገር እንዲርቁ በማድረግ ከጀሃነም እናድናቸዋለን። ወላሁ ተዓላ አዕለም።
ጀዛከላህ። ያው ተርቢያ ላይ መጠንከር አለብን ነው።
ናም።
ልጆች እድገት ላይ ባለቤትንም ችላ ማለት ባህሪ የለም። ሲሰግድ አብራ እንድትሰግድ በማድረግ ልጆችንም በጾም በሰላት በማለማመድ ኸይር ስራ ላይ ማበረታታት ነው። ይሄ ነው። አይዋ ስልክ አለኝ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም። ኢንሻአላህ እኔ የምጠይቀው ጥያቄ
ነዓም እህታችን፣ አይዋ
ይሰማል?
ይሰማል። ትንሽ ድምፅሽን ከፍ አድርግልኝ ይቅርታ።
አዎ ኢንሻአላህ ፕሮግራማችሁ በጣም ነው ደስ የሚለው።
ማሻአላህ። እህት ከኢትዮጵያ ነበር የደወለችው፣ ስልክ ተቆርጧል። ጠይብ፣ አንድ ሰው ራሱን ማዳን እንዴት እንዳለበት ቤተሰቦቹንም እንዴት ማዳን እንዳለበት አይተናል። አቡ ያሲር፣ እስኪ አሁን ደግሞ አንዳንድ ሰዎች እኔ የከሌ ልጅ ነኝ፣ እኔ የሼክ ልጅ ነኝ፣ እኔ የነቢይ ቤተሰብ ነኝ በማለት ቀደምቶቹንም አላህ ሱብሓነሁ ወተዓላ ታሪካቸውን ነግሮናል። አሁንም ዋቂው ላይ ያለው ነገር በዘር የመመካት በትልቅ ሰው ቤተሰብነት የመመካት ባህሪ አለ። እንደዚሁም ደግሞ አንዳንዱ ቤተሰቡን ጫና አድርጎ በጉልበት የመያዝ ወደዚህ እንትን ለማድረግ ይሄ ነገር መፍትሄ ነው። እውነት የትልቅ ሰው ልጅ መሆን፣ እውነት የነብይ ልጅ መሆን አንድን ሰው ከጀሃነም ቅጣት ያድናል፣ ጀነት ያስገባል። እስኪ በዚህ ላይ የምትለው ነገር ካለ።
ኸይረን። በመጀመሪያ ደረጃ አላህ ፊት ሰዎች የሚመነዱት በስራቸው ነው። በሰው ወንጀል እንደማይጠየቁት ሁሉ ወላ ተዚሩ ዋዚረቱን ዊዝራ ኡኽራ ይላል እና በሰው ወንጀል እንደማይጠየቁት ሁሉ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ደግሞ ይላል። ለሰው ልጅ የሰራው የከሰበው እንጂ ሌላ የለውም ይላል። እያንዳንዱ ሰው ቀብሩ ለብቻ ነው፣ ቅያሙም ለብቻ ነው። ያኔ እኮ አላህ የውመ የፊሩ ልመርኡ ሚን አኺህ ይላል፣ ከወንድሙ ይሸሻል። ወኡሚህ ይላል ከእናቱ፣ ወአቢህ ከአባቱ፣ ወሳሒበቲህ ከሚስቱ፣ ወአኺህ ይላል ከወንድሙ፣ ወሳሒበቲህ ወበኒህ፣ በሌላ ቦታ ላይ ወፈሲለቲህ ለቲ ትእዊህ ፊ ሱረት አልመዓሪጅ።
እንደውም ያስጠጉት ሒማያ ከለላ ይሰጡት ከነበሩ ጎሳዎች ከነሱም ይሸሻላል። ነፍሲ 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 ነው የሚባለው እና በዚህ መሸወድ አይገባም። እኔ የአንድ ሸኽ ልጅ ነኝ፣ የዓሊም ልጅ ነኝ፣ አያዋጣም። የነብይ ልጅ መሆን እንኳ አላዋጣም። አላሁ ጀለ ወዓላ በኑህ ልጅ በከነዓን ለእኛ ያሳለፈልን ትልቅ ምክር አለ። ኑህ ዓለይሂ ሰላም ሙእሚኖችን ተሳፈሯት፣ ቢስሚላህ መጅሬሃ ወሙርሳሃ፣ መሄዷን መቆማም በአላህ ፈቃድ ነው ብለው ተሳፈሩ። ከዛ በኋላ ወናዳ ኑሑን ኢብነሁ፣ ኑህ ልጁን ተጣራ ይላል። ኒዳ ማለት ድምፅን ከፍ ማድረግ ነው።
አይዋ
ያ ቡነየ እርከብ ማዕና፣ እባክህ ልጄ ሆይ ከኛ ጋር ተሳፈር፣ ወላ ተኩም መዓል ካፊሪን፣ ከካሃዲዎች ጋር አትሁን፣ ና ተሳፈር። ልጃቸው ግን ከሃዲ ነበረ። ምንድን ነው ያለው? ቃለ ሰአዊ ኢላ ጀበሊን፣ ወደ አንድ ተራራ እጠጋለሁ አለ።
ኢላ ጀበል
የዓሲሙኒ ሚነል ማ፣ አንተ ከምትለው ውሃ ያተርፈኛል። ምንድን ነው ኑህ ያሉት?
ቃለ ላ ዓሲመ አልየውም
ቃለ ላ ዓሲመ ሊየውመ ሚን አምሪላህ፣ ዛሬ ከአላህ ትእዛዝ የሚያድን የሚያተርፍ ነገር የለም።
ሚን አምሪላህ።
እንደዚህ እያሉ ነው እየተነጋገሩ። ምንድነው አላህ ያለው? ወሓለ በይነሁም አልመውጅ ፈካነ ሚነል ሙግረቂን፣ በመካከላቸው ማዕበል መጣና ነጣጠላቸው፣ ግርዶሽ ሆነ። እሱ ከተሰጠሙት ሰዎች ሆነ ልጁ ማለት ነው። ያን ጊዜ ኑህ ምንድነው ያሉት?
አይዋ
አረ ጌታዬ ሆይ ይሄ እኮ ከቤተሰቤ የሆነ ልጄ ነዋል። አላህ ምንድነው የመለሰላቸው? ኢነሁ ለይሰ ሚን አህሊክ፣ ከሃዲ ነው፣ ከቤተሰቦችህ አይደለም።
ለይሰ ሚን አህሊ። ናም
ኢነሁ ዐመሉን ገይሩ ሳሊሕ ነው ያለው። ይህ በመጥፎ ስራ የተመሰለ ነው።
ናም
ዐመሉን ገይሩ ሳሊሕ ነው ያለው። ስለዚህ በዚህ ጉዳይ ደግመህ እንዳትጠይቀኝ ነው አላህ ያላቸው። ኑህ ልጃቸውን፣ ኢብራሂም አባታቸውን። ይሄ እኮ ነው ቅድም ያልነው ነብዩ ሰለላሁ ዐለይሂ ወሰለም ፋጢማን ረዲየላሁ ዐንሃ ሲመክሩ ራስሽን አድኚ ነው ያሉት። ስለዚህ በሰው ስራ መኮፈስ አያዋጣም ነው እና አዎ፣ ስለዚህ ቀበቷችንን ጠበቅ መቀነታችንን ጠበቅ አድርገን ኢንሻአላህ ቢተውፊቅላህ መስራት አለብን ጀነትን ለማግኘት።
በሰው ስራ እንደማንጠየቀው ሁሉ ጠበቅ ኢንሻአላህ ኸይር ኢንሻአላህ።
حياتي جميل الذكر والعمل، ودع هواك ولا تغتر بالأمل، كن في الحياة جميل الذكر والعمل،